15 ዋጋ የሚያስከፍሉ የገንዘብ ስህተቶች። በህይወት ስህተት እንሰራለን። አንዳንድ ስህተቶች ደግሞ ዋጋ የሚያስከፍሉ ይሆናሉ። በዚህ ቪዲዮ ከገንዘብ ጋር በተያያዘ ዋጋ የሚያስከፍሉን አንዳንድ ስህተቶች እናያለን። የመጀመሪያው በደንብ በማናውቀው ስራ ውስጥ መግባት። ስራው ያበላል ስለተባለ ብቻ፣ እከሌ ውጤታማ ሆኖበታል ስለተባለ ብቻ፣ እንዲህ ሆኗል ስለተባለ ብቻ በስማ በለው የምንፈልገው የምንወደው እኛ ጋር የሚሄድ እንደሆነ እንኳን ሳናረጋግጥ አንድን ስራ ለመስራት እንጀምራለን። ከዛ ገንዘባችን እናጣለን። ሁለተኛው በመተማመን ብቻ ህጋዊ መሰረት ሳይኖር ከሰዎች ጋር ስራ መስራት። አውቀዋለሁ በሚል፣ አውቃታለሁ፣ ጎረቤቴ ነው፣ ጓደኛዬ ነው፣ ወንድሜ ነው በሚል ከሰዎች ጋር ህጋዊ መሰረት ሳናስቀምጥ፣ ሰዎችን የሚይዝ የሚያስገድድ ነገር ሳናስቀምጥ አብረን ለመስራት ስራ እንጀምርና በኋላ ላይ መከዳዳት ሲመጣ ዋጋ ያስከፍለናል። ሶስተኛው በደንብ ከማናውቃቸው ሰዎች ጋር ስራ መስራት። እድሉ ስለመጣ ብቻ፣ እጃችን ላይ ገንዘብ ስላለ ብቻ፣ መስራት የምንችል መስሎ ስለተሰማን ብቻ ሰዎችን በደንብ ሳናቅ ስራ እንጀምርና በኋላ ላይ ባህሪያቸው ሲገለጥ እንከፍልበታለን። አራተኛው በትንሹ ለመጀመር አለመፈለግ። ብዙ ሰዎች ትልቅ ነገር ያስባሉ፣ በትንሽ ግን መጀመር አይፈልጉም። እውነታው ደግሞ በትንሽ ጀምር ነው ትልቅ የምንሆነው። ከዚህ የተነሳ ትንሽ ለመጀመር ካለመፈለጋቸው የተነሳ ትንሽ የሚመስሉ እድሎች ወደ ትልቅ የሚወስዷቸው እድሎች ያመልጧቸውና የገንዘብ ስህተት ይሰራሉ። አምስተኛው የገንዘብ ብልሃት ማጣት። ብዙ ሰዎች ገንዘብ እጃቸው ላይ ሲመጣ እንዴት አድርጌ ተጠቅሜ ላጥፋው እንጂ እንዴት አድርጌ ላብዛው የሚል ብልሃት የላቸውም። ገንዘባቸው ምን ያውለው በምን መልክ ማብዛት እንዳለባቸው ስለማያውቁ እጃቸው ያለውን ገንዘብ ያጡታል። ከዚህ የተነሳ ዋጋ ይከፍላሉ። ስድስተኛው በፍጥነት ያበለጽጋሉ የሚባሉ አቋራጭ መንገዶችን መፈለግ። ሰዎች በተለይ ቶሎ ማደግ፣ ቶሎ መለወጥ፣ ቶሎ የሆነ ነገር ማምጣት እፈልጋለሁ በሚል ይሄን ብትሰራ 100% ትርፍ ታገኛለህ፣ ይሄን ብትሰራ እንዴት ታገኛለህ በሚል የሚነገሩ የሚባሉ የሚወሩ ቢዝነሶችን ለመስራት ይሄዳሉ። አቋራጩ ላይ ያሉት መንገድ ገንዘባቸውን አብሮ ይዞ የሚሄድ ይሆናል። ሰባተኛው ያለን መስለን ለመታየት መጣር። ብዙ ሰዎች ሰዎችን impress ለማድረግ እሱ እኮ አለው እኮ፣ እከሌ እኮ አላት እኮ፣ ኧረ እንደዚህ ነው የሚል በሰዎች ዘንድ ጥሩ የሆነ image ለመፍጠር በሚያደርጉት ነገር ያንን ገንዘብ ለሌላ ነገር ቢያውሉት ስቶ የተሻለ ህይወት ኑሯቸው መቀየር የሚችለውን ነገር ያለን መስሎ ለመታየት በምንጥረው ጥረት ውስጥ ገንዘባችንን በማጣት ዋጋ እንከፍላለን። ስምንተኛ መስራት የምንፈልገውን ከማያውቁ ሰዎች ምክር መውሰድ። መስራት የምናስበውን መስራት የምንፈልገውን ነገር ምክር የሚሰጡን ሰዎች የሰሩ በዛ ውስጥ ያሉ እያደረጉ ያሉ መሆን ሲገባቸው ግን አንዳንድ ጊዜ ስራውን የማያውቁ ግን ደግሞ ማውራት ስለቻሉ ብቻ ከሚያወሩ ሰዎች ምክር እንወስድና ዋጋ እንከፍልበታለን። ዘጠነኛ ገንዘባችንን የማያበዙ ነገሮች ላይ ማዋል። ብዙ ሰዎች ገንዘብ እጃቸው ላይ ሲመጣ የመጀመሪያው የሚያደርጉት ነገር ወይም የሚለበስ የሚጠጣ ተጠቅሞ የሚጠፉት ነገር ላይ ያውሉና ገንዘባቸውን ማብዛት የሚችል ነገሮች ላይ ሳያውሉ ይቀራል። ከዚህ የተነሳ ያንን እድል ሳይጠቀሙ ቀርተው ዋጋ ይከፍላሉ። አስረኛ ዙሪያችን ያሉ እድሎችን አለማወቅ። ብዙ ሰዎች በእጃቸው ያለችዋን ትንሿን ነገር ትንሽ ናት ብለው ንቀው ስለሚያማርሩ፣ complain ስለሚያደርጉ፣ ይሄማ ሊሰራ አይችልም ብለው ስለሚሉ ዙሪያቸው ምን እድል እንዳለ እንኳን ለማየት ፍቃድ አይደሉም። ከዚህ የተነሳ ዙሪያቸው ያሉ እድሎችን ካለማወቃቸው የተነሳ ዋጋ ይከፍላሉ። 11ኛው የኢንቨስትመንት አስተሳሰብ ማጣት። እጃቸው ላይ ገንዘብ ሲመጣ ሰዎች እንዴት ተጠቅሜ ላጥፋው እንጂ ምን ላይ invest ላድርገው የሚል ጥያቄ ስለማይጠይቁ the moment አእምሯቸው የተቃኘው ማግኘትና ማጥፋት ላይ ስለሆነ የኢንቨስትመንት አስተሳሰብ ስለሌላቸው የሚመጡትን ገንዘቦች በአግባቡ ማዋል ስለማይችሉ ዋጋ ይከፍላሉ። 12ኛ ዙሪያችን ያለውን ገንዘብና ጊዜ መጠቀም አለመቻል። ዙሪያችን ልንጠቀም የምንችለው ገንዘብና ጊዜ አለ። ገንዘብ ከማን አገኛለሁ? እነማን ያበድሩኛል? ምን አይነት institution ኖች አሉ? ምን አይነት benefit አለ? ከእነሱ ምን ላገኝ እችላለሁ? ዙሪያዬ እነማን አሉ? አብረው ሊሰሩኝ የሚችሉ ጊዜያቸውን ሊሰጡ የሚችሉ እነማን አሉ? ብለን ስለማንጠይቅ፣ ምንም የለም ብለን ማየት ስለማንፈልግ ከዚህ የተነሳ ማብዛት የምንችለውን መጠቀም የምንችለውን ገንዘብ ሳንጠቀም እንቀርና ከባድ ስህተት እንሰራለን። 13ኛው የ70/30 የገንዘብ ህግ አለማወቅ። ብዙ ሰዎች እጃቸው ላይ ገንዘብ ሲመጣ ይሄ እንደዚህ፣ ይሄ እንደዛ፣ ይሄ እንደዚህ የሚል እውቀቱ የላቸውም። የ70/30 ህግ ምን ይላል? 70% የሚጠጋውን ገንዘብህን ልትጠቀም የሚገባው ነገር ላይ አውል፣ 30% የሚጠጋውን ገንዘብህን ደግሞ invest አድርገው ይላል። ሰዎች በዚህ እቅድ መሰረት ስለማይጓዙ እና ይሄንን ህግ ተግባራዊ ስለማያደርጉ የገንዘብ ዋጋ ይከፍላሉ። 14ኛው መጥፎ የሆነ የብድር ልማድ። አንዳንድ ሰዎች ክፉ የሆነ የብድር ልማድ አለባቸው። ከዚህ ይበደራሉ፣ ለእከሌ ይከፍላሉ፣ ከዛ ይወስዳሉ፣ ለዛ ይከፍላሉ። ነገር ግን የሚበደሩት ነገር ሁሉ የሚያበቃለት መጨረሻው የሆነ የሚጠፋ ነገር ላይ ነው። ተበድረው ያንን ገንዘብ ማብዛት የሚችል ነገር ላይ አያውሉትም። ያንን ነገር invest አያደርጉትም። መልሰው ያጠፉትና ድጋሚ አሁንም ሌላ ደግሞ ፍለጋ ይሄዳሉ። ከዚህ የተነሳ ከገንዘብ አንፃር ሊያመጡት የሚገባቸውን ለውጥ ሳያመጡ ይቀራሉ። አላስፈላጊ ዋጋ ይከፍላሉ። 15ኛው ዲሲፕሊን ማጣት ነው።
አይሆንም፣ አልችልም፣ አይመቸኝም የሚል ውሳኔ ሰዎች መወሰን ካለመቻላቸው የተነሳ በገንዘብ ዋጋ ይከፍላሉ። ራሳቸውም ላይም ዙሪያቸው ባሉ ሰዎች ላይም no አሁን ማድረግ አልችልም ብለው ስለማይሉ፣ ሰዎች ምን ይላል ከሚል ፍርሃት፣ ራሳቸውም ዲስፕሊን ካለመሆናቸው የተነሳ ያንን ውሳኔ ማሳየት፣ ያንን ውሳኔ በራሳቸውም በሰዎች ላይ መወሰን ስለማይችሉ ከገንዘብ አንፃር ዋጋ ይከፍላሉ። ተጨማሪና 16ኛዋ እቅድ ማጣት ነው። ብዙ ሰዎች ምን ማድረግ እንዳለባቸው፣ ምን መስራት እንዳለባቸው፣ ገንዘባቸው አሁን ካለበት ወደሚቀጥለው እንዴት ማደግ እንዳለበት፣ እንዴት መብዛት እንዳለበት፣ ገቢያቸው ምን ምን መሆን እንዳለበት ግልጽ የሆነ እቅድ የላቸውም። ከዚህ የተነሳ ግልጽ የሆነ እቅድ ስለሌላቸው ከገቢያቸው አንፃር፣ ከገንዘባቸው አንፃር ወዴት እንደሚሄዱ አያውቁም። ይሄ አለማወቃቸው ዋጋ አስከፍሏቸዋል። Thank you. Please ተጨማሪ ሀሳቦች ካላችሁ comment አድርጉ። Like and subscribe።